ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ደግሞ በስፋት የምንመለከተው በርካታ ሰዎች በጠየቃችሁኝ መሰረት በቤት ውስጥ ሆናችሁ እርግዝና እንደተፈጠረና እንዳልተፈጠረ እንዴት ማወቅ ይቻላል የሚለውን በስፋት እንመለከታለን ማለት ነው። ምክንያቱም በጣም ብዙ ጥያቄ መጥቶብኛል። በተደጋጋሚ ምልክቶችን ትነግሩኛላችሁ ማለት ነው። Normally ጡቴ እየጠነከረ ነው፣ እንዲሁም ሌሎች አንዳንድ ምልክቶች ትነግሩኛላችሁ። ታዲያ እርግዝና ተፈጠረ ወይስ አልተፈጠረ የምን ምልክት ነው ብላችሁ ትጠይቁኛላችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ እነዚህ እንግዲህ የምታያቸው ምልክቶች አንደኛ እርግዝናም ተፈጥሮ ሊሆን ይችላል። በተጨማሪም ደግሞ የሌላ የበሽታ ምልክቶች ሊሆኑ ስለሚችሉ እርግዝና እንደተፈጠረና እንዳልተፈጠረ የምታውቁበት አንድ መንገድ አለ። እሱም በቤት ውስጥ ሆናችሁ እጅግ በጣም ቀላል በሆነ መንገድ እርግዝና መፈጠርና አለመፈጠሩን check ማድረግ የምትችሉ ይሆናል ማለት ነው። እሱን በስፋት አሁን አስረዳችኋለሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እኔ ዶክተር ዮሐንስ እባላለሁኝ። በተጨማሪም ቪዲዮ like አድርጉ። እስቲ ቪዲዮ like አድርጉ። እናንተ እንደተማራችሁበት ሌላ ሰውም ጋር እንዲደርስ ግዴታ like ማድረግ ይጠበቅባችኋል ማለት ነው። Like አድርጉ። እስከ ፍጻሜው አብራችሁኝ ቆዩ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በቤት ውስጥ እጅግ በጣም ቀላል በሆነ መንገድ ከየትኛውም የመድኃኒት መደብር ወይም ደግሞ ከፋርማሲ pregnancy test ብለን እንገዛለን ማለት ነው። ያ ማለት ልክ በምስሉ ላይ እንደምታዩት እችኛዋ የ pregnancy tester ነች ማለት ነው። እርግዝና እንደተፈጠረና እንዳልተፈጠረ በሽንት ምርመራ የምትነግራችሁ ነች ማለት ነው። እጅግ በጣም ቀላል ነው ዋጋዋ። እርግዝና እንደተፈጠረና እንዳልተፈጠረ በርካታ ሰዎች ጠይቃችሁኛል። ተፈጥሮ ይሆን አልተፈጠረ ይሆን ብላችሁ በምልክታችሁ እንግዲህ መለየት አይቻልም ማለት ነው። የሚቻለው እንዴት ነው? እርግጠኛ ለመሆን ይችኛዋን pregnancy test ከየትኛውም ፋርማሲ በመግዛት ቤታችሁ ውስጥ በሽንታችሁ check በማድረግ የምታውቁበት ሂደት ነው ማለት ነው። እንዴት ነው የሚታወቀው? ምን ሲሆን እርግዝና ይፈጠራል፣ ምን ሳይሆን እርግዝና አይፈጠርም የሚለውን አሁን በሂደት እነግራችኋለሁ ማለት ነው። ነገር ግን እርግዝና እንደተፈጠረና እንዳልተፈጠረ በዚች በ pregnancy tester check ለማድረግ ምን ሰዓት ነው check ማድረግ ያለብኝ፣ check በማድረግበት ሰዓት ምንን ማስወገድ አለብኝ የሚለውም ከግምት ውስጥ መግባት አለበት ማለት ነው። ሕጉን ካልተከተላችሁ እርግዝና ተፈጥሮ አልተፈጠረም ሊላችሁ ይችላል ማለት ነው። ስለዚህ አንዳንድ ሰዎች እንግዲህ ሕጉን ባለማወቅ እርግዝና ከተፈጠረ በኋላ method ኡን ወይም ደግሞ ሂደቱን ባለመጠበቅ እርግዝና አልተፈጠረም የሚል ውጤት ይነግራችኋል ማለት ነው። ያ ስህተት ነው ማለት ነው። በተጨማሪም ጽንስ ከተፈጠረ በኋላ እቺ የ pregnancy tester ከስንት ቀን በኋላ ነው የምትሰራው የሚለውን በስፋት እናወራበታለን ማለት ነው። ነገር ግን ይሄን ሁላ እንግዲህ ለማስረዳት በቅድሚያ ስለዚች ስለ pregnancy tester አንዳንድ ነገሮች ልበላችሁ። ይህ እንግዲህ እርግዝና በቤታችሁ ውስጥ ሆናችሁ የምታውቁበት መንገድ HCG ይባላል ማለት ነው። HCG ያችሁን test በማድረግ ነው። HCG ማለት human chorionic gonadotropin ይባላል ማለት ነው። ይህም ምን ማለት ነው? HCG እርግዝና ምርመራ በደም ወይም በሽንት ውስጥ ያለውን የሰው ልጅ chorionic gonadotropin መጠንን ያረጋግጣል ማለት ነው። ይህ መለኪያ ማለት የ HCG ምርመራ አንዲት ነፍሰ ጡር እንግዲህ መሆኗን እንዲሁም ሰውነታችሁ ትክክለኛውን የእርግዝና ሆርሞኖችን እያመረተ መሆኑን ማረጋገጥ ትችላላችሁ ማለት ነው። በተለምዶ የ HCG ደረጃዎች በመጀመሪያዎቹ 3 ወራት ውስጥ ያለማቋረጥ በከፍተኛ ሁኔታ ይጨምራሉ ማለት ነው። ከዚያም እርግዝናው ከሁለተኛውና ከሶስተኛ ወር ውስጥ እየጨመረ ሲሄድ በከፍተኛ ሁኔታ ይቀንሳል ማለት ነው። HCG ማለት በሽንትም ሆነ በደም check የምታደርጉት እንግዲህ HCG ያችሁን ነው መጠን ነው የምትለኩት ማለት ነው። HCG እንግዲህ በከፍተኛ ሁኔታ በሰውነታችሁ ውስጥ አለ ማለት you are pregnant ወይም ደግሞ እርጉዝ ናችሁ ማለት ነው። የ HCG መጠኑ ደግሞ ዝቅተኛ ከሆነ pregnant አይደላችሁም ማለት ነው። ስለዚህ እርግዝና በቤታችሁ ውስጥ ሆናችሁ check በምታደርጉበት ሰዓት በሽንት ምርመራ ውስጥ ሆኖ HCG ወይም ደግሞ human Chorionic gonadotropin ን ነው የምትለኩት ማለት ነው፣ ወይም ደግሞ check የምታደርጉት ማለት ነው። ስለዚህ በዛ አማካኝነት ነው ማለት ነው እርጉዝ እንደሆናችሁና እርጉዝ እንዳልሆናችሁ የሚነግራችሁ ማለት ነው። በተጨማሪም የ HCG ምርመራ አንድ ሰው እርጉዝ መሆኑን ወይም አለመሆኑን ለማመልከት ይረዳል ማለት ነው። የእንግዴ ቦታ የሆኑት ሴሎች HCG በእርግዝና የመጀመሪያዎቹ ሳምንታት ውስጥ በሰውነት ውስጥ ያለው የ HCG መጠን በፍጥነት ይጨምራል ማለት ነው። ያ ማለት አንዲት ሴት እርጉዝ ከሆነችበት ጊዜ ጀምሮ እስከ ሶስተኛ ወር ድረስ የ HCG መጠኗ በከፍተኛ ሁኔታ ይጨምራል ማለት ነው። ነገር ግን ከሶስተኛ ወር በኋላ ይህ የ HCG መጠን ይቀንሳል ማለት ነው። ስለዚህ የ HCG ደረጃዎች እርግዝናን ብቻ ሳይሆን እርግዝናው በትክክል እያደገ መሆኑን ለመለካት መንገድ ነው ማለት ነው። በጣም ዝቅተኛ የ HCG ደረጃዎች በእርግዝና ላይ ያለውን ችግር ሊያመለክት ይችላል። ይህም ectopic pregnancy ወይም ደግሞ ከማህፀን ውጪ የሆነ pregnancy እና የፅንስ መጨናገፍ ሊከሰት እንደሚችል ያስጠነቅቃል ወይም ደግሞ ይጠቁማችኋል ማለት ነው። ጽንሱ በማህፀን ውስጥ በሚተከልበት ጊዜ የ HCG ደረጃዎች መጨመር ይጀምራሉ። መትከል ብዙውን ጊዜ አንድ ሳምንት ወይም ከዛ በላይ እንቁላል ከወጣ በኋላ ይከሰታል ማለት ነው። የ HCG ደረጃዎች ከፍ እንዲል ለማድረግ ብዙ ቀናትን ሊወስድ ይችላል ማለት ነው። አልፎ አልፎ አንዲት ሴት ነፍሰ ጡር ባትሆንም ያልተለመደ ከፍተኛ የ HCG መጠን ሊኖራት ይችላል ማለት ነው። ስለዚህ ነፍሰ ጡር ባትሆንም የ HCG መጠንም ሊጨምር ይችላል ማለት ነው። ይህ የሚጨምርበት ምክንያቶች ደግሞ በቅርብ ጊዜ የጽንስ መጨናገፍ አርግታችሁ ከነበረ፣ ሁለተኛ ደግሞ የተወሰኑ የወሊድ መድኃኒቶችን በመጠቀም ሁኔታ ውስጥ እና በሶስተኛ ደግሞ molar እርግዝና፣ ይህም የሚተከል ነገር ግን ማደግ የማይችል እርግዝና ሲሆን በምትኩ በማህፀን ውስጥ የጅምላ ይሆናል ማለት ነው። በሽንት HCG ምርመራ የውሸት ውጤት የሚያስከትሉ አንዳንድ ምክንያቶች አሉ ማለት ነው። አሁን ለምሳሌ ይህ የ HCG pregnancy tester ኡን ወይም ደግሞ የእርግዝና check ማድረጊያውን ከፋርማሲ ከገዛችሁ በኋላ ይህ የ HCG መጠን false information ወይም ደግሞ ትክክለኛ ያልሆነ ውጤት ሊሰጣችሁ ይችላል ማለት ነው። ያ ትክክለኛ ያልሆነ ውጤት በምን ምክንያት ይከሰታል የሚለውን አሁን እንመልከት። ምክንያቱም አንዳንድ ሰዎች ይህንን የ HCG test ወይም ደግሞ የእርግዝና check ማድረጊያ tester ከፋርማሲ ከገዙ በኋላ ቤታቸው ውስጥ በሽንት በሚመረምሩበት ጊዜ በሚሰሩ ስህተት ስህተት የሆነ information ወይም ደግሞ እርጉዝ ሆነው እርጉዝ እንዳልሆኑ የሚነግራቸው information ይሰጣቸዋል ማለት ነው። ይህ የሚሆንበት ምክንያት ታዲያ አንደኛ ሽንቱ በጣም የተደባለቀ እንዲሆን ብዙ ውሃ ከጠጣችሁ፣ ያ ማለት የሽንት ምርመራ ወይም ደግሞ የእርግዝና ምርመራ በምታደርጉበት ሰዓት አስቀድማችሁ ብዙ ውሃ በፍጹም መጠጣት የለባችሁ ማለት ነው። ውሃ ሳትጠጡ፣ ውሃ ብቻ አይደለም፣ ምንም አይነት ፈሳሽ የእርግዝና ምርመራ በምታደርጉበት ጊዜ ውሃ ወይም ደግሞ ፈሳሽ መጠጣት የለባችሁ ማለት ነው። በተቻላችሁ መጠን ውሃ ወይም ደግሞ ፈሳሽ ሳትወስዱ ነው በሽንት ምርመራ check ማድረግ ያለባችሁ ማለት ነው። በከፍተኛ ሁኔታ ፈሳሽ ከወሰዳችሁና ሌሎች ውሃ ነገሮችን ከወሰዳችሁ የ HCG test ኡ ላይሰራ ወይም ደግሞ ሊደባለቅ ይችላል ማለት ነው። ስለዚህ በዛ ጊዜ የምታደርጉት የእርግዝና ምርመራ ትክክለኛውን ውጤት ላይነግራችሁ ይችላል ማለት ነው። አርግዛችሁ እንዳላረገዛችሁ ሊነግራችሁ ይችላል ማለት ነው። ስለዚህ አስቀድማችሁ ከፍተኛ ውሃ መጠጣትን ማስወገድ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ በሙከራ strip ላይ በጣም ብዙ ወይም ትንሽ ሽንት ማግኘት ነው ማለት ነው። እጅግ በጣም ከፍተኛ ሽንት የምትመረምሩ ከሆነ ማለት ነው። ያ ማለት በምትመረምሩበት ጊዜ በጣም በርካታ ሽንትን ወስዳችሁ የምትመረምሩ ከሆነ ወይም ደግሞ እጅግ በጣም ጥቂት የምትመረምሩ ከሆነ ይህም ውጤቱን false ያደርገዋል ማለት ነው። መጠነኛ just በብልቃጥ ያክል አዘጋጅታችሁ ነው በዛ ውስጥ test ማድረግ የምትችሉት ማለት ነው። ሶስተኛ ደካማ ሊሆን በሚችልበት ጊዜ ዘግይቶ በሽንት መሞከር ማለት ነው። ያ ማለት ሽንታችሁን ከሸናችሁ በኋላ ትንሽ ደቂቃ ወይም ደግሞ ቢያንስ ወዲያው test ወይም ደግሞ እርግዝና እንደተፈጠረና እንዳልተፈጠረ check ማድረግ ሲጠበቅባችሁ እናንተ ግን አዘግይታችሁ Check የምታደርጉት ከሆነ ያ ውጤት እንግዲህ false የሆነ ወይም ደግሞ ትክክል ያልሆነ ውጤት ሊነግራችሁ ይችላል ማለት ነው። ስለዚህ እነዚህን ነገሮች በሚገባ አስቀድማችሁ ማገናዘብ መቻል ይጠበቅባችኋል ማለት ነው። እነዚህን መንገዶች ካልጠበቃችሁ የ pregnancy tester ወይም ደግሞ እርግዝና check ማድረጊያው በፍጹም አይሰራም ማለት ነው። ስለዚህ አስቀድማችሁ ውሃ መጠጣት የለባችሁም ማለት ነው። በተጨማሪም ደግሞ አንድ ነገር አለ። የእርግዝና ውጤት ለመለካት ወይም ደግሞ እርግዝናን በቤት ውስጥ check ለማድረግ እቺ pregnancy tester ሯን ገዝታችሁ check በምታደርጉበት ሰዓት እርግዝና check ለማድረግ ወሳኝ ሰዓት መቼ ነው? እጅግ በጣም በማለዳ ወይም ደግሞ በጠዋት ከእንቅልፋችሁ እንደተነሳችሁ check ብታደርጉት ይመረጣል ማለት ነው። ምክንያቱም ከማታ በኋላ ሌሊት ላይ ብዙ ውሃም ስለማትጠጡ፣ እንደነገርኳችሁ በጣም ውሃ መጠጣት ውጤቱን ይቀይረዋል ብያችኋለሁ። ማታ ላይ ውሃ ብዙም ጠጥታችሁ ስለማትተኙ ሌሊቱን ሙሉ የ HCG መጠናችሁ እጅግ በጣም ከፍተኛ ሆኖ ያድራል ማለት ነው። ስለዚህ ጠዋት ብትሞክሩት ውጤቱን እጅግ በጣም በበለጠ የጠራ ውጤት የምታገኙ ይሆናል ማለት ነው። ስለዚህ check ማድረግ ያለባችሁ መቼ ነው? አንደኛ ጠዋት ላይ ነው check ማድረግ ያለባችሁ። ብዙ ውሃ ሳትጠጡ check ማድረግ አለባችሁ። ሽንታችሁን በብልቃጥ ካደረጋችሁ በኋላ ረጅም ደቂቃ check ለማድረግ መጠበቅ የለባችሁ ማለት ነው። በተጨማሪም check ካደረጋችሁ በኋላ ውጤቱን እስከ 3 ደቂቃ ማወቅ ይጠበቅባችኋል ማለት ነው። ውጤቱ እስከ 10 ደቂቃ የሚዘገይ ከሆነ ውጤቱ false ወይም ደግሞ ስህተት ሊሆን ይችላል ማለት ነው። ስለዚህ እርግዝናውን አንዴ test ካደረጋችሁ በኋላ ውጤቱ እስከ 3 ደቂቃ ባለው ጊዜ ውስጥ ነው የሚነግራችሁ ማለት ነው። 10 ደቂቃ እና ከዛ በላይ የቆየ ውጤት invalid ወይም ደግሞ ስህተት የሆነ ውጤት ልታገኙ ትችላላችሁ ማለት ነው። ስለዚህ በቤት ውስጥ ሆናችሁ እጅግ በጣም ቀላል ነው። 99% ስኬታማ ነው ማለት ነው። እቺ pregnancy tester check በምታደርጉበት ጊዜ፣ በሕክምና ተቋምም ሄዳችሁ በየትኛውም ሆስፒታል ሄዳችሁ check በምታደርጉበት ጊዜ ቅድሚያ check የሚደረገው ይህ በሽንት ምርመራ ነው ማለት ነው። ነገር ግን አንዳንድ ጊዜም በደም ምርመራ እርግዝና check ይደረጋል ማለት ነው። Most of the time ግን ብዙ ጊዜ check የሚደረገው በሽንት ምርመራ ነው ማለት ነው። ስለዚህ ሆስፒታል መምጣት አይጠበቅባችሁ ማለት ነው። ቤታችሁ ሆናችሁ የነገርኳችሁን method በመጠቀም check ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ check ታደርጋላችሁ ማለት ነው። በተጨማሪም እንግዲህ ይህ የእርግዝና tester ወይም ደግሞ ጽንስ እንደተፈጠረ check ማድረጊያ መንገድ የተለያዩ ውጤቶችን ይዞላችሁ ይመጣል ማለት ነው። እንደምትመለከቱት እንግዲህ እርግዝና እንደተፈጠረና እንዳልተፈጠረ በሁለት አይነት መንገድ የተለያዩ የእርግዝና tester ኦች አሉ ማለት ነው። ያ ማለት ውጤታችሁን በተለያየ መንገድ የሚነግሯችሁ ማለት ነው። አንደኛው ቀይ መስመሩን በላዩ በ pregnancy tester ኡ ላይ ያሳያችኋል ማለት ነው። ይህ test እንግዲህ ሽንታችሁ ከሸናችሁ በኋላ በብልቃጥ ውስጥ ጫፏን check በምታደርጉበት ጊዜ ሁለት አይነት መስመር ካሳያችሁ፣ ሁለት አይነት መስመር ካሳያችሁ፣ ደማቅ ቀይ፣ ሁለት አይነት ደማቅ ቀይ መስመር ካሳያችሁ አርግዛችኋል ማለት ነው። እርግዝና እንደተፈጠረ የሚገልጽ ምልክት ነው ማለት ነው። በብልቃጥ ውስጥ check በምታደርጉበት ጊዜ ግን ሁለት ቀይ መስመር ካላሳያችሁ፣ ሁለት ቀይ መስመር ካላሳያችሁ፣ ያ ማለት አንድ ብቻ ከሆነ እርግዝና አልተፈጠረም ወይም ደግሞ አላረገዛችሁም ማለት ነው። ሌላኛው የእርግዝና መመርመሪያ መንገድ ደግሞ pregnancy tester ደግሞ በቤት ውስጥ ሌላ ምልክት በማሳየት ይሆናል ማለት ነው። ሲደመርና ሲቀነስ positive ወይም ደግሞ negative ምልክትን ያሳያችኋል ማለት ነው። Check በምታደርጉበት ጊዜ የ positive ወይም ደግሞ ሲደመር ምልክት ካሳያችሁ አርግዛችኋል ማለት ነው። You are pregnant ማለት ነው። ነገር ግን check በምታደርጉበት ጊዜ negative ወይም ደግሞ የሲቀነስ ምልክት ካሳያችሁ እርግዝና አልተፈጠረም ማለት ነው። ሌላኛው የእርግዝና tester ወይም ደግሞ pregnancy tester ደግሞ ሶስተኛው ምን ይላችኋል? Directly check በምታደርጉበት ሰዓት ከላይ pregnant ብሎ ይጽፍላችኋል። Pregnant ካልሆናችሁ ደግሞ not pregnant ብሎ ይጽፍላችኋል ማለት ነው። ስለዚህ እንደየ አይነታቸው ይለያያሉ ማለት ነው። ያ ማለት ይህ የምርት ስራ ነው፣ የምርት ውጤታቸው ነው ማለት ነው። የሚለያዩት በዋጋ ላይ ነው እንጂ ውጤታቸው 99% ሁሉም ስኬታማ ነው ማለት ነው። ስለዚህ ቀላሏን መርጣችሁ እንደነገርኳችሁ በቤታችሁ ትሆናችሁ ብዙ ጊዜ check የምታደርጉት የሁለት መስመሯን ወይም ደግሞ የአንድ መስመሯ ነች ማለት ነው። Pregnancy tester ሯን ከገዛችሁ በኋላ ሽንታችሁን በብልቃጥ ትሸናላችሁ። Normally እንደነገርኳችሁ። ከዛ በኋላ የ pregnancy tester ሯን ጫፍ በሽንቱ ውስጥ normally ታስቀምጣላችሁ ማለት ነው። ከዛ በኋላ እስከ 3 ደቂቃ ውጤቱን ታዩታላችሁ ማለት ነው። ውጤቱ ሁለት ደማቅ ቀይ መስመር ካሰመረላችሁ አርግዛችኋል ማለት ነው። ነገር ግን አንድ ደማቅ ቀይ መስመር ብቻ ከሆነ እርግዝና አልተፈጠረም ማለት ነው። ስለዚህ በዚህ መልኩ ነው በቤት ውስጥ ሆናችሁ እርግዝና እንደተፈጠረና እንዳልተፈጠረ check የምታደርጉት ማለት ነው። በቀላል በሆነ መንገድ እችኛዋ pregnancy tester ሯን በመግዛት check የምታደርጉበት መንገድ ነው ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች እንግዲህ ከውጭም ያላችሁ ሀገር ውስጥም ያላችሁ እርግዝና እንደተፈጠረ እንዴት check ማድረግ አለብኝ ብላችሁ በተደጋጋሚ ነግራችሁኛል። እንዲሁም ምልክቱን ነግራችሁኛል ማለት ነው። አንድ ያልነገርኳችሁ ነገር አለ። እርግዝና እንደተፈጠረና እንዳልተፈጠረ መቼ check ማድረግ አለብኝ የሚለውን ነገር ደግሞ አሁን እነግራችኋለሁ ማለት ነው። እሱም ይህ የ HCG test የሚሰራው እርግዝና ከተፈጠረ፣ የወር አበባችሁ ካበቃ በኋላ፣ ግንኙነት ካረጋችሁበት ጊዜ ጀምሮ፣ ጽንስ ከተፈጠረበት ጊዜ ወይም ደግሞ የጽንስ መተከል ከጀመረበት ጊዜ ጀምሮ ከ10 እስከ 15 ቀን ባለው ጊዜ ውስጥ ነው ይህ test የሚሰራው ማለት ነው። ያ ማለት አሁን ለምሳሌ ዛሬ ግንኙነት አርጋችሁ፣ ዛሬ የ ovulation ጊዜና ጽንስ የሚፈጠርበት ጊዜ ሆኖ ዛሬ ግንኙነት አርጋችሁ ጽንስ ተፈጥሮ ነገ pregnant test ብታደርጉ ወይም ደግሞ በሽንት ምርመራ ብታደርጉ ውጤቱ አይሰራም ማለት ነው። HCG በሰውነታችሁ ውስጥ ጽንስ ከተፈጠረ በኋላ ከ10 እስከ 15 ቀን ባለው ጊዜ ውስጥ ነው check ማድረግ የሚቻለው ማለት ነው። የ HCG መጠኑም እየጨመረ የሚመጣው ማለት ነው። በደምም በሽንትም ቢሆን ወዲያውኑ አይታወቅም ማለት ነው። ዛሬ ጽንስ እንደተፈጠረ ነገ ማወቅ አትችሉም ማለት ነው። ስለዚህ የ HCG መጠኑ እየጨመረ በሚመጣበት ሰዓት ከ10 እስከ 15 ቀን ባለ ጊዜ ውስጥ ነው check ማድረግ የምትችሉት ማለት ነው። ወዲያውኑ check ብታደርጉ pregnant አይላችሁም፣ ውጤቱ ስህተት ይሆናል ማለት ነው። እርግዝና እንደተፈጠረ ከ10 እና ከ15 ቀን በኋላ ነው test ማድረግ ያለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በርካታ ሰዎች እንግዲህ እንደጠየቃችሁኝ እርግዝና የተፈጠረበትን ምልክት ወይም ደግሞ አንዳንድ ምልክቶችን እየነገራችሁኝ አርግዣለሁ ወይ ብላችሁ ጠይቃችሁኛል። እንዳረገዛችሁ check ለማድረግ እችኛዋን ቀላል pregnancy tester ሯን ከፋርማሲ በመግዛት test ወይም ደግሞ check ማድረግ ይጠበቅባችኋል ማለት ነው። እጅግ በጣም ቀላል ነው። አጠቃቀሙም ቀላል ነው። በነገርኳችሁ መሰረት method ኡን ወይም ደግሞ step ኡን፣ criteria ውን በደንብ በማሟላት የነገርኳችሁን ነገሮች በማድረግ test ካደረጋችሁ ከ10 እና ከ15 ቀን በኋላ፣ እርግዝና ከተፈጠረ ከ10 እና ከ15 ቀን በኋላ normally እርግዝና እንዳልተፈጠረና እንደተፈጠረ check በማድረግ የምታውቁ ይሆናል ማለት ነው። ያላችሁን ማንኛውንም ጥያቄ ከታች መጠየቅ ትችላላችሁ ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በቀጣይ ቪዲዮዬም የእርግዝና check ማድረጊያ አንዳንድ method ኦችን ይዤላችሁ የምመጣ ይሆናል ማለት ነው። ይህ ቪዲዮ እጅግ በጣም ጠቃሚ ስለሆነ ሁላችሁም like እና share ማድረግ እንዳትረሱ። በፍጹም like ሳታረጉ እንዳትወጡ እላለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።